መልካም ነገር ነው። ግን ተመካክራችሁ መጣችሁ ያዙ ይልቀቁኝ show off ስታደርጉ፣ ኢቢኤስ ላይ ስትቀርቡ፣ ካለኛ ሰው የለም ስትሉ፣ ውሻችንን ቁርጥ በሬ ቆርጠን ነው የምናበላው፣ ልደት የ birthday የውሻ እናከብራለን ስትሉ፣ ኢትዮጵያውያን የሰው ልጅ እንኳን ልደት ለማክበር የተቸገረ ስንት እያለ በሬ ለውሻ ቁርጥ ነው ክትፎ ነው የማበላው ውሻዬን እያላችሁ ስንት ነገር የማይደረግ ነገር ስታደርጉ ቆይታችሁ እኔና ደጀኔያውን ቸግሮናል፣ በጣም ቸግሮናል ብላችሁ ስትመጡ ምንም አይመስላችሁ። Shame የሚባል የለም። አህያ ስትከራዩ፣ የ75,000 ብር ኬክ ለ birthday ስታከብሩ፣ ለሳር 20 ሺህ ብር ስታወጡ፣ ለቄጤማ እንደፈለጋችሁ ስትበጠረቁ፣ ሰማይን የነካችሁ እስኪመስላችሁ ያዙ ይልቀቁኝ ስትሉ ቆይታችሁ አሁን ደግሞ ኧረ ይከፈልልን እንዲህ የኢትዮጵያ ሕዝብ ይክፈልልኝ እዳዬ እያላችሁ ትበጠረቃላችሁ። እኛን የኢትዮጵያ ሕዝብን ጅል አደረጉት። በቃ ፋራ። የኢትዮጵያ ሕዝብ ምንም የማያውቅ፣ እነሱ ብቻ አራዳ፣ እነሱ ብቻ አራዳ፣ እነሱ ብቻ የሚያውቁ፣ እነሱ ብቻ ሌላ ነገር እጅ እግር አላቸው ሰርታ አይበሉም እንደ እያሉ ቃል በቃል የተናገሩትን ዛሬ እጅ እግራቸውን አጠው ነው አምጡ 7 ሚሊዮን ብር አምጡ የሚሉ። ኧረ ተው፣ ኧረ ተው ቤተሰብ። ስለዚህ እኔ የማምንበት አንድ ነገር አለ። ፊት ይዩኝ ኋላ ደብቆኝ ያመጣል። አሁን ለምሳሌ አያድርስበት እዮዳብ ጉቶ ቸገረኝ ብሎ ሊለምን ቢመጣ የሚያምነዋል የሚሰማዋል እንዴ? ሴቷ እዮዳብ ጉቶ ነበረች እኮ። መኪናዬን ይውልኝ፣ ሶስት መኪና አለኝ፣ ሆቴል የኔ ነው፣ ምግብ ቤቱ የኔ ነው ምናምን ሲበጠረቁ አልነበር እንዴ? እዛ ላይ እንትን እነ ሊያሾ ራሱ ገብቶ በጣም appreciate የምናደርግ ጀግና ሴት ናት ሬስቶራንት በመክፈቷ ምናምን ብለው ተጠርተው አልነበርን? ከዛ ድስትና ጭልፋውን ያከራዩት አላሉም። ኧረ ጌታዊ ለይተህ ምታ። በስነ ስርዓት ሬስቶራንት ከፍታለች ተብሎ በትልቁ ተደግሶ ከዛ kitchen ብቻ ነው ያከራዩት፣ የእሱ አይደለም ሬስቶራንቱ ማለት ጀመረ። አቤት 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 ጌታ ሆይ፣ የእኛ ሕዝብ ሌብነት ዋት ያደርጉን እኮ፣ እኔና ደጀኔን ዋት ያደርጉን አይደለ እንዴ? ነው ወይስ ዮኒ ማኛ እየዋሸ ነው? ዮኒ ማኛ እየዋሸ ነው አይደለ? እሺ ሊዱ follow አድርጌሻለሁ እና ያንን ነው ምለው። እንግዲህ እስከምናየው ሬስቶራንት አለኝ ሬስቶራንት ከፈተች ተብሎ ሩዋንዳ ሲደረግ አይቻለሁ። ኃይለኛ ሰራተኛ፣ ጀግና ሴት አሻሮ ስቀው ላይ ነበርኩ። በዚህ ወጥቼ በዚህ ገብቼ ነበረ እና እባካችሁ አሁን በደንብ በደንብ አድርገው በደንብ አሁን ተስፋዬና ፍቃዱ ሊበሉ መጥተዋል። አብረው ከበሉ ይመቻቸው። አበላሉን ግን ለእናንተም ይንገሯችሁ። ዮኒ የአብነት ሁለቱ መኪና የኢትዮጵያ 32 ሚሊዮን ብር ነው ከቤቱ ውጪ። ይመቸው አብዬ ይመቼ ይመቸው። ይህ people እንዴ የሚላፍ ከተገኘ ላፉት። ላፉት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል ያራዳ ልጅ። ላፉት። የሚላፍ ከተገኘ ላፍቶ ነው መስራት የታባቱ።
ምክንያቱም አንድ ሰሞን ይወራል፣ ከዛ ይረሳል። ምን ጣጣ አለው? 32 ሚሊዮን ለሁለት መኪና። እኛ በእኛ ዘመን፣ እኔ ጌታ ምስክሬ ነው የምለው፣ እኔ ኢትዮጵያ በነበርኩበት ዘመን ሚሊየን የሰው ስም ነው የምናውቀው። ሚሊየን የሚባል የምናውቀው አላሙዲን ብቻ ነበር። ወፍ አናውቅም። እኛ ልደታ ሰፈር፣ ሰፈራችን ሶስት መኪና ያላቸው ሰዎች ነበሩ። አንዷ ወይ ብላ ነው የምትባለው። አንደኛው ደግሞ ታክሲ ነው። ከ20 ዓመት በላይ ውሃ ስትጠጣ ነው የምትውለው ሰፈር ውስጥ። እንትኑ I think what you call it እንትኑ ራዲያተሩ በጣም ስለሚሞቅ ስለሚግል ውሃ ስትጠጣ ነው የምትውለው። በቃ ዝሆን ናት። እና አንድ ደግሞ ከከንፈሩ ሲጋራ አይለየውም። ሶስት መኪና ነበር ሰፈራችን። ወይ ብላ የተባለችው አንዷ ያው የቀብር ሲሆን ተለቅ ያለች መኪና ስለሆነች፣ ተለቅ ያለ ቮልስ ትልቁ፣ ወይ ብላ እየሄደች ትቀብራለች የሰፈር ሰው ሲሞት፣ እና በዛ የተነሳ መኪናዋ ወይ ብላ ማርያም ተባለች። አንደኛዋ ዝሆን ናት መኪናችን። ዋ ቀኑን ሙሉ ስትጠጣ ውላ ፀሐይ በረድ ሲል ብቻ ነው ሰውየው አስነስተው ታክሲ የሚሰሩባት። ስለዚህ የነበረን ዘመንና አሁን 32 ሚሊዮን ለሁለት መኪና ማለት it's amazing to me. Even በአሜሪካን ሀገር ራሱ በጣም ከባድ ነው። 32 ሚሊዮን በጣም ትልቅ ብር ነው። 32 ሚሊዮን ብር ትልቅ ብር ነው። ትልቅ ብር ነው። ትልቅ ብር ነው። 32 ሚሊዮን ብር አንድ ሰው በእርዳታ የሚሰራበት 32 ሚሊዮን ብር መኪናዎች ካሉት እንዴት ብሎ የሚጠይቅ ህዝብ የለም። አንዴ ፈምስ እንጂ በኢትዮጵያ አንዴ ከፈመስክ በኋላ ጠያቂ ብዙ የለም። አጋዥ እንጂ ጠያቂ የለም። አጋዥ እንጂ ጠያቂ የለም። አንዴ እንደምንም ብለህ ፈምስ። Once ያንን ስታንዳርድ ቦታ ከያዝክ በኋላ የፈለገ ነገር ብታደርግ ብዙ ጓገጭ የሚልብህ የለም። ያ ነው። ስለዚህ አብነት እንደዛ አይነት መኪናዎች ካሉት፣ ማስተር አብነት በዛ ላይ ቤቶች ካሉት ይመች brother, you did it, my boy, you did it, bro። ይቻ ማራዳ ልጅ አንድ ላይ 100,000 ገባ በሉኛ፣ 100 ሚሊዮን። ስለዚህ ያንን ነው የምለው። Yeah, it's about 200,000። ስለዚህ በኢትዮጵያ ኖሮ እርዳታ እየሰራ $200,000 ካለው አንድ ሰው አሜሪካ የሚኖር cash 200,000 ያለው በጣም ሀብታም ነው። በጣም ሀብታም ነው። አሜሪካ ነገር 200,000 ያለው በጣም ሀብታም ነው። They don't have it. Cash 200,000 አሜሪካን ሀገር ብዙ ሰው የለው የለው። የመበለጥ የተስፋዬማ እናንተም ዘገባችሁት እኮ ኢትዮ ላይቭ ሪከርድ አይኔ ወጣ። ይመቸው። ይሞታል እንዴ? ማን ይጠገረራል? ራሲ ማየ ሰላም ናባ ይሞታል እንዴ? አውሮፓ እንደሆነ ቻፓ የለም። ተስፍሽ በጣም ነው የተመቸው። ግን መጀመሪያ የነበረው 8,000 ብር ነው። 8,000 በ7 ዓመት 7 ሚሊዮን፣ thank you፣ 32 ሚሊዮን። አረ ይችላል። አቤት አብነት ይችላል ካላችሁኝ 8,000 ብር የነበረውን ወደ 32 ሚሊዮን ከቀየረ ማስተር አብነት ኃይለኛ investor ነበር ማለት ነው። ጎበዝ። አይ እኔም ሀገሬ move ላድርግ፣ እሱ ነው የሚያዋጣኝ። በቃ በቃ ቤተሰብ፣ እኔም ኢትዮጵያ ገብቼ investor ልሁን። በቃኝ አሜሪካ በቃ። እኔም አደራ ኢትዮጵያ ስገባ ነው እርዳታ ስራ የምጀምረው። ብዙ የተጎዱ ወገኖች አሉ። ኢትዮጵያ ስገባ ብዙ የተጎዱ ወገኖች ስላሉኝ እርዳታ ከዛ ነው ማሰባሰብ የምጀምረው። ቤተሰብ፣ yes፣ 2 ኩንታል ጤፍ ይገዛል። 2 ኩንታል ዋጋውን ታውቁታላችሁ፣ 200,000 ብር ነው። እኔ የምገዛው ጤፍ ማኛ ነው እና ማስፈጫ አለ፣ ማሸከሚያ አለ፣ መኪና ላይ መጫኛ አለ። አዎ፣ 2 ኩንታል ጤፍ ከነ ማስፈጫው ምናምን 200,000 ብር ነው። ቤተሰብ፣ እየተሳሰብን እያያችሁ ትጨምራላችሁ። እኔ የምለው በ1.6 ሚሊዮን ብር እንሰራለን የተባለው፣ እያያችሁ ትጨምራላችሁ የተባለው አያት አካባቢ ላይ ሲኤምሲ ነው። አያት አካባቢ ተስፍሽ የት ሄደ? እሱ ቤት ቄጤማ። አይ እኔ ቄጤማ 20,000 እኔ ምን ልጎዝጉዝ ቤተሰብ? እኔ ፈረስ እከራያለሁ፣ አህያ ሳይሆን ፈረስ እከራያለሁ። Yes, update ማድረግ አለብኝ። ፈረስ እከራያለሁ። ፈረስ ያላችሁ ኢትዮጵያ በደንብ ተንከባክባችሁ ጠብቁልኝ። ፈረስ እከራያለሁ። አህያውን ቲጂ ተከራይተዋለች። እኔ ደግሞ ፈረስ እከራያለሁ። አደራ። ሌላም አንዳንድ ከቄጤማ ሌላ ምን አለ? ሌላ ምን አለ? ከቄጤማ ሌላ ምንም ይሸጣል? ቼክ አዘጋጃ። እውነት ነው። ደረቅ ቼክ በብዛት ደረቅ ቼክ ነው የምሰጥህ። ላዳምጥ አልችልም። ደረቅ ደረቅ ቼክ የሀገር ይዤ እመጣለሁ። እንደገባው እንዲሰጡኝ የማደርገው ደረቅ ቼክ ነው። ደስ ይላል ደረቅ ቼክ። ቤተሰብ፣ ደረቅ ቼክ ይጻፍልሃል እንደ ጉድ። መኪና እከራያለሁ ሶስት። Yes፣ ሁለቱ ለእርዳታ የምሰራው ማመላለሻ፣ ሶስተኛው ለእኔ ቀስ እያልኩ ምነዳት። Yes፣ ቀስ እያልኩ መነዳት አንዷን፣ ሁለቱ እርዳታ ሰው ማመላለስበት እፈልጋለሁ። ቤትም ያስፈልገኛል። Yes፣ ያ በሁለቱ መኪና የኪራይ ነው። አንዱ ግን ተበላሽቷል፣ የሚረባ አይደለም። 50,000 ብር ብቻ ነው ወጪ ለማሰራት፣ ግን ይቀመጥ አልፈልገው። ጠላ ብዙ ስለማልወድ ጠላውን አይጥ ነው የሚጠጣው። ብዙ ጠላ ስለማይመቸኝ አይጥ ነው የሚጠጣው። ስለዚህ ያ ሌላ ሌላ ነገር ጭውቴ እኮ እኛ ጋር አይጠፋ። አዎ፣ መኪናዬ ከተበላሸ ኢትዮጵያ ፊራ ያሰራዋል። ምንም የሚያሳስብ ነገር መጥቶ ያሰራዋል። እሱ መጥቶ ያሰራዋል። የሚያሳስብ ነገር የለም። የወርቅ ሳህን ያስፈልገኛል። በዚህ አጋጣሚ የወርቅ ሳህን አዝማሪ እኔና ደጀኔ የሚሉ አዝማሪዎች ያስፈልጉኛል ለእርዳታ የሚሆኑ። እኔና ደጀኔ በጣም ቸግሮናል የሚሉት አዝማሪዎች በጣም ወሳኝ ናቸው። ወሳኝ ወሳኝ። እነሱንም ይዤ ነው የምመጣው። እነ ተስፋዬም አሉ። ተስፋዬና ፍቄ አብሮኝ ናቸው። ያ አንዳንድ ነገሮች ቢጎሉ social media ላይ መጥተው ይከራከሩልኛል። Social media ላይ ነገሮች ቢበለሻሹ እነሱ cover አለኝ። ከዛ ነፍሱን ይማረው አንተ ባጫሉ ጊዜ እንደዚህ ስትል አልነበር ትባባላለህ እየመጣ እዚህ ሌብነት cover ለማድረግ የሙታን ስም እየተጠራ ይሸቀላል። ተግባባን። እንደዛ ነው። እና በጣም ዮኒ Success Plus የሚባለው charity ዕጣ የሚባለው እውነት ነው። አለ አምቡላንስ። አዎ እውነት ነው፣ እውነት ነው። ግቡ፣ እውነት ነው። እጣ ይደርሳችሁ የለ ግቡ። እንዳያመልጣችሁ፣ እንዳያመልጣችሁ። አይ አለ አበሻ ማለት እኮ የራሱን ገንዘብ እቁብ አስቀምጦ ሲደርሰው እቁብ ደረሰኝ ብሎ የሚደሰት ህዝብ ነው አባቴ። አበሻን ማታለል ከባድ አይደለም። ህሊና ከሌለ፣ ህሊና ከሌለ፣ ህሊናን አጥበህ ከጨረስክ ጌታ ምስክሬ የራሱን ብር አስቀምጦ በተራ ነው የሚደርሰው ብሩ። ከ10 ሰዎች ጋር እቁብ ጥሎ ብሩ መጨረሻ ሲደርሰው ወይኔ እቁብ ወጣልኝ ብሎ እኮ የሚጨፍር ህዝብ ነው። ሰው ይጋብዛል። የራሱ ብር መሆኑን ረስቶት። የእኛ ሰው brand ነው አባዬ፣ የእኛ ሰው ይለያል። ስለዚህ መጥተው ባይግጡት የአበሻን ማጭበርበር ከባድ እንዳልሆነ በዛ ታውቃለህ። ሌላው ደግሞ ክትፎ የምትበላ ውሻ ኢትዮጵያ እንትን እላል ገዛል። ካለ ክትፎ የማትበላ ቁርጥ ቁርጥ በሬ የሚታረድላት ውሻ ገዛል። ታዋጣለህ። አልፋታም ሙሌ ታዋጣለህ። በሬ መግዣ በየወሩ የሆነ bill እጽፍልሃለሁ። ደረቅ ቼክ ይጻፍልሃል፣ ትልካል። ደረቅ ቼክ እጽፍልሃለሁ። አንተ ብቻ ቻፓውን መላክ yes። ከዛ እኔ አህያው ተበልቶበታል እንትን ነው የምከራየው ፈረስ። አህያው የቲጂ ነው፣ እኔ ፈረስ ነው የምከራየው። Yes፣ በፈረስ ሲያስፈልገኝ ፉን ፉን እላለሁ። ሁለት ደግሞ ከሱዳን ኢትዮጵያ የማመላልስበት ሁለት የኪራይ መኪና ስለሚያስፈልገኝ ለእሱም ቻፓ ያስፈልገኛል። አንዱ ለራሴ ነው፣ ሶስት ነው የሚያስፈልገኝ። አንዱ ለራሴ ነው ቀስ ብዬ የምነዳው። ሁለቱ ግን ከሱዳን ኢትዮጵያ የማመላልሳቸው ጀለሶች ይፈልጋል። ገብቷ ሌላ ደግሞ ቤት ያስፈልገኛል ለዛ ጉዳይ እና ያ ነገር ሰርቼ ካልተዋጣልኝ፣ ብሩ ካልበቃኝ ተስፋዬ አርጌውና ፍቃዱ መጥተው social media ላይ ይጠይቁልኛል። Yes። አይጥ ጠላውን አይጧ ጠላውን ሁላ ትጠጣዋለች። እና እንደዛ አይነት ነገር አለ። ለማንኛውም ምላችሁ ምንድን ነው፣ እዚህ ውጪ ስለኖርን ፋራ የምንመስላችሁ ሰዎች ካላችሁ እባካችሁ ራሳችሁን ታዘቡት። ድራማችሁን ተመችቶናል። ድራማችሁ ደስ ይላል። እኛ እልል ተብሎ ሬስቶራንት ከፈትኩ ተብሎ በአደባባይ ፈታ ያስባላችሁን ሰዎች ሰይፉ ላይ ካልቀረብኩ ብላችሁ ለምናችሁ እግር ላይ ወድቃችሁ show ላይ ቀርባችሁ በጣም ሰርተን የተቀየርን brand ነን ስትሉ ቆይታችሁ 70 ሚሊዮን አምጡ ካላችሁ እኔም እፈልጋለሁ። እኔም ኢትዮጵያ ገብቼ አንድ የሚያስፈልገኝ ነገሮች አሉ። ዲያስፖራ ሳናቀርተን ሳይሆን፣ እውነቴን ነው የምለው፣ ሳናቀርተን ሳይሆን ባላየ ስለምናልፍ ነው። ባላየ ስለምናልፍ እንጂ ሳናቀርተን አይደለም። በደንብ ነው የምናርፈው። ሁሉም ዋቴ እንደሆኑ እናውቃለን። ግን እኔን አይሸውዱኝም። የኔን fan ኦች እንዲሸውዱብኝ አልፈልግም። ሌላው ይስጥ፣ ሌላው ይሸወድ፣ ሌላው መብቱ ነው ይስጥ። የኔ fan ከሆንክ፣ የኔ ቤተሰብ ከሆንክ ግን እማቃትን ዘግበሃል። ማይሻዬ እንዴት ነሽ? እኔ 15 ዓመት ምን ዋቴ አድርጌያችሁ አውቃለሁ? ራሴን እዚህ ስትለኝ እዛ ታገኘኛለህ፣ እዛ ስትለኝ እዚህ ታገኛኛለህ እንጂ ምን ሌላ ዋቴ አድርጌ አውቃለሁ? ዮኒ ማኛ እኛን ሸውዶ ይሄን አረገ፣ ይሄን ገዛ፣ ይሄን ለወጠ የምትለኝ አንድ ነገር የለም። አረ እንደው 15 years ማድረግ አቅቶኝ ነው? በፍጹም አይደለም። እውነቴን ነው። የማንም ሰገጤ አድርጓል። እልል ያለ ሰገጤ፣ ምኑንም የማያውቀው ሰገጤ በደንብ ብራችሁን በልቷል። እኔ የአዲስ አበባ ልጅ ሕሊና ስላለን ነው። ሌሎችም ከተማ ላይ ያላችሁ እግዚአብሔርን ቤተሰብን የምታከብሩ ሰዎች ሕሊና ስላለን። እኔ እኮ አንዳንድ ሰው game ተጫውቶ ላቤን ጠፍ አድርጌ ያመጣሁት ብር ነው ብሎ የሚሰክሱን ጀለሶች አሉ። ላቤን ጠፍ አድርጌ ጭቃ ተቀብቼ ሻወር ወስጄ ቀዝቃዛ ተንደባልዬ ያመጣሁት ብር ነው ላቤን ጠፍ አድርጌ የሚሉ እኮ ናቸው። በጣም brand brand። የእኛማ ይለያል እኮ። ራሴን አዋርጄ ያመጣሁት ነው። ዝም ብሎ የመጣ ገንዘብ አይደለም። ስለዚህ ነው ባላረፈ ምናምን ነገር ታልፈዋለህ። ምን ያደርጋል እብድም ይወልዳል አለ። ምን ዋጋ አለው ለአፈር መስኮት የለው። ስለዚህ ሌቦቹን ተጠንቀቁ። ደስ ስለዚህ አትታለሉ፣ አትታለሉ። በተለይ ብዙ አለን ብለው ከአንድም ሶስት መኪና አለን አረረረ አይባልም፣ የኪራይ ነው በይ። ሶስት መኪና አለኝ ያለች ሴት የኪራይ ነው በይ፣ እንዴ የኔማ ካልሽ እኮ ሽጪ ይሉሻል ተብሎ ስትባል የኪራይ ነው የኔ አይደለም። እንዴ አንቺ የኔ ነው ትያለሽ እንዴ? ያምሻል እንዴ? ያ ምክንያቱም የኔ ነው ካለ ሽጠሽ ክፈይ እያለ ሰው ነገራስ። ኧረ አይደለም አይደለም፣ የኔ አይደለም፣ ሁለቱ የኪራይ ነው። አንዱ 50 ሺህ ብር ነው የተከራየሁት፣ አንዱ 30 ሺህ ብር ነው የተከራየሁት። እንግዲህ በወር አስበው 80 ሺህ ብር ለመኪና። አባቴ ይጫወቱባችኋል። በነፍሳችሁ ነው ሀበሻን የሚጫወቱበት። ያሳዝነኛል። በተለይ በዚህ የሚሸወደው አሁንም ደግሜ እናገረዋለሁ የአማራ ልጅና ኤርትራውያን ደጋግ ኤርትራውያን አሉ። መስኪን ደግሞ አማራ አለል።
ኦሮሞን አታታለሁ። አሁን ተስፋ ያደርጌ የኦሮሞን ልጅ አታለሁ፣ ግደለው። ምክንያቱም ፍራኦል ኦሮሞ ነው። ተስፋዬ ቃል ገባለትና check አስደረገ። ፍራኦል ብሩን ሊሞጨልፈው ነው። አልሰጥም አለ። አልሰጥም፣ አበደ። አልሰጥም፣ አልተታለለለትም፣ አልተታለለ። አየውና ሲያይ እዛ ሲያጠያቅ ኧረ እንደዚህ የሚባል ነገር የለም፣ ምንም የደረሰን ነገር የለም ነው። Okay ተስፋዬ አልሰጥም አለ። አበደ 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 አበደ። ቻፓውን ሊግጠው ነበር። ወደ 1 ሚሊዮን ሊሰጥ ነበር። ምክንያቱም ሲሰጥ አይተናል። አይናችን እያየ ፍራኦል እኔ ፖስቻለሁ። አንድ ነጥብ ስንት ሚሊዮን የሰጠው ለቦረና አይናችን እያየ 1.7 ሚሊዮን አካባቢ፣ 1.7 አይናችን እያየ ሰጥቷል። መዋሸት አልችልም። አይናችን እያየ መጀመሪያ 1.2 አስገባ። ከዛ በኋላ በማስተር አብነት በኩል 500,000 ብር አስገባ። ድጋሚ 1.7 ሚሊዮን ብር ለቦረና ለተጎዱ አስገብቷል። በአይናችን አይተናል። ስለዚህ በጣም ሌቦች አትሸወዱ፣ በሌቦች አትታለሉ። ለምን የምስኪኖች የሚታለሉት አሁንም የአማራ ልጆች ኤርትራውያን፣ ሌላውን አታታሉ። ጉራጌን ማታለል ይናፍቃል። ትግራዋይን ማታለል ይናፍቃል፣ ይናፍቃል። በደምብ ኦሮሞን ማታለል ይናፍቃል። ኦሮሞ social media ላይ በ game ራሱ የሚሰጠው በደንብ ነጥሎ አይቶ ነው። ለአስሊ ይሰጠዋል። ሁለት ሴቶች አሉ፣ ኪያና የሆነ የምትባል ይሰጣል። አዲስ የመጣ ልጅ እኔ አላውቀውም። ለራቹ ይሰጣል ኦሮሞ። ለጂጂ በረኪና፣ ለልዕልቲ በረኪና ወይ ገመድ ወይ የአይጥ መርዝ ነው የሚሰጧቸው፣ አይሰጧቸው። በደንብ